ደግሞ እስቲ ተመልከቱ፣ ልብሱ ላይ ያሉ stain ኦች፣ እዚህ ጋር ፊቱ የሆነ abuse የደረሰበት።
እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛ ወንድ አይደለሁ።
እና ይሄ ልጅ በጣም እድለኛ ነው፣ ፈጣሪ ወደዋል። በብዙ አመታት ሊያገኘው የሚችለውን ተሞክሮ በአንድ ሌሊት አግኝቶታል።
እግዚአብሔር እንውረድ በቃ የሌለ የሌለ ማለት ነው። እግዚአብሔር
መታሰሩን ታሰር፣ አይዞ ትፈታለ፣ ወዳጅና ጠላት ትለይበታለ። All eyes on me ወዝሚ።
All eyes on me ወዝሜ።
ቱፓክ ሻኩር እዛ ሰፈር።
ወዝሜ እዛ ሰፈር ወዝሜ።
ዛሬ እንግዲህ no ፕሪም I guess የሆነ ቀን ነው። ሰላም ሰላም፣ ውድ ራ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? ዛሬም እንግዲህ ባበዱ ቪዲዮዎች እናንተ ፏ ፈሽ አብረን የምንላቸው ቪዲዮዎች ወደ እናንተ ይዤ መጥቻለሁ ማለት ነው። እንደዚሁም የሳምንቱ አነጋጋሪ ጉዳዮች ወደ እናንተ ይዤ መጥቻለሁ። በድጋሚ ወደ እናንተ ስለ አራኳችሁ እንዳይመስላችሁ ያው ቤተሰቤ ለማለት ፈልጌ ነው። እናንተ አዲስ ናችሁ። አዲስ ከሆናችሁ subscribe እና like ማድረጋችሁ። እስኪ ዛሬ ቀለል ያለች 2000 like፣ በቃ 2000 like አንዳችንም ሳንቀር ማለት ነው። አዲስ ከሆናችሁ ነው subscribe ማድረጋችሁ እንዳይረሳ። ወደ ቪዲዮአችን።
በጣም የምትወዱላቸውን ነገር እስኪ ንገሩኝ።
እኔ ከሱ የሚወደው ጣራው ነው የሚወደው፣ ጣራው ነው የሚወደው። እዚህ ጋር ፊሽታ ያለ
ስትይ ሽታ።
ስለዚህ እሱን ነው የምትወጂው?
መጥቶ ሲያቅፈኝ እሱ ነው ደስ የሚለኝ። እሱ ከረሳ ራሱ አቅፈኝ እላለሁ።
የብብት ጠረን የምትወድ ሚስት ይስጣችሁ። በቃ አስቀያሚ ነው የብብት ሽታ። ወይ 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 ወይ፣ ከባድ ከባድ ነገር ቢኖር ብብት በሽታ ነው። የብብት ሽታ ትንሽ ከበድ ያለ ሽታ ነው እና እንዴት ነው በሱን ያማልልሽ። Hey baby እንዴት ነሽ አለሽ ወይ? ማማለያው ዘዴ በዛ ነበረ። ምን አይነት ፍቅር ነው ይሄ እኮ! እልል ያለለት አንሶ ይሆናል። ኧረ ከፍቅሮች በላይ ሲሆንባችሁ ነው ማለት ነው። እንዴ ገባው ገባው መላጣ። የተገናኛችሁ ግን እንዳለ አንድ መላጣ። ሌሎቹ ኮሪደር ልማት የፈረሱ ናቸው ማለት ነው። ገባ ገባ ተደርገው ከምንድን ነው ከአስፓልት ስንት ሜትር ነው ገባ ተብሎ አንደኛው ጭራሽ የሉ አለ አይደል? በልማት ስትነሱ ከና ጭራሹ የት ተገናኝታችሁ ነው? እኔ እኮ የት ተገናኝታችሁ ነው? ግን እንዳለ አንድ ይመላጣ።
አባቴ ይሄን ቪዲዮ ማለት ነው ጎንፎ ለሚጠላው ልጅ ላክለት።
እንዴ!
ወንድ ልጅ እንዴት ጎንፎ ይበላል ለሚለው፣ ለዛውም እንደ አበበ ቢቂላ በባዶ እግሬ ነው የምበላው፣ ቅቤውን እያንጠባጠብኩ።
ልጁን እንዳበለው ልጁን።
Wow እናቴ ኑሪልኝ፣ እድሜሽን አርዝሞ። ይኸውልህ አንድ ልድገም እንዴ? Wow በትኩሱ እንዴት እንደሚጣፍጥ።
ይህኔ ልጁ ወጥ ምናምን ነገር ከነኩ አብረ ጠቅልለህ መጉረስ ነው። ገንፎ ገንፎ፣ እኔ ገንፎ ልክ ሳይ ማለት ነው በቃ እንኳን ማርያም ማረች ልል ስል አንተ ነህ ማነው እሱ ነው ማለት ነው። ለዛ ነው አበላል ግን ያስቀናል።
ና ና፣ እዚህ ላይ ፓርክ አድርጉ፣ እዚህ ላይ ፓርክ አድርጉ። ቦታ ስማ
እንዴ ጭስ
እንዴት ነሽ?
አለ።
ከሀብታም እግር ስር አጠፋም ደግሞ ማን አሳጥብ ብሎ
ሀብታም እግር ስር ተገዛ እኮ እንዴ።
ተገዛ።
ገዛችልኝ።
ተገዛ ማለት
ቺኮ ነቻ።
ቺኮ ቺኮ አልገባኝም።
ጣፋጭ እኮ ነች። ጣፋጭ ጀምሬ ምን እያደረግሽ ነው? ምን እያደረግሽ ነው?
አይ record ላይ ነው። አይ ዝም ብዬ እኮ እንትን text ላይ እሺ፣ እሺ።
ጣፋጯ ገዛችን። ግን ጣፋጭም አትባልም። ገና 45 ዓመቷ ነው።
አንተ ሰው ታቀላለህ የ45 ዓመት የራሷ ቢዝነስ ያላት፣ አንተንም ስራ ያስጀመረች የተከበረች ሴት፣ አንተ ለወጣት ለ teenager ደም ስለግስ አልነበር?
ማለት ደግሞ
25 በለው እኮ።
እሺ።
ስማ፣ ልብ በ40 ዓመት ገንዘብ በ20 ዓመት ይባላል። ልብም ገንዘብም በ40 ዓመት ወጣት እኮ ነች።
እንግዲህ ሰው ሲል ሰምቼ ነው።
እና
በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች።
ጣፋጯ ማን ነው? የኔ እናት፣ የኔ እናት እሷ ነች እንትን ያለችልህ። በጣም ጥሩ። እንግዲህ ይኸውልህ ከተገናኘን ሚስጥርም የወዳችንን ካወራን አይቀር የመኪና tip ተማምኜ የጀመርኳት እኮ ባለች እኔ ወንድም እያከኩ እየፎከትኩ ነው። እንግዲህ ያው ገንዘብም ጠፋ። እሷን እኮ ዝም ብለህ የ3 ወር ትዘጋልኛለህ። የ50,000 ብር እባክህ ይኸውልህ፣ እሱ ብቻ አይደለም፣ መንጃ ፈቃድ ደግሞ ልማር፣ መኪና ያዝልህ ሾፌር ልሁን።
ገና እኮ ነው። አወኩ እንጂ ወለድኩ እንዴ? ምንድን ነው?
ተው እንጂ የዛ ሰፈር ሰው። ስማ፣ record አድርጌያለሁ።
ማለት?
ወይዘሮ አረጋሽ በር ፊት ለፊት፣ ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ በ speaker እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ አንተ ይኸውልህ እመልሳለሁ ወደ እከክ።
አይ።
ስማ ይኸውልህ፣ ገላህን ሽጠህ እናትህን ቤት እንዳሳደስክ እናገራለሁ ሰፈር ሂጅ።
እሺ፣ አንተ ሰውዬ አንተ
በ record ማስፈራራት ይዙ አንደኛ ስራ አንደኛ።
እማማ ብርቄ፣ እናቴ እኮ ሴጣን ወጣላት።
ኧረ እባክህ ህዝብ ፊት ተዋረደች በለኛ።
ምን ትዋረዳለች? ራሷ ሰዎች እንጂ የተዋረዱ ጠንቋይ።
ምን ይላል ይሄ? ምን ማለት ነው ደግሞ እሱ?
አይደለም እኮ እዛ ሴጣኑ ሲወጣላት ቡዳ ነኝ በእማማ ብርቄ በኩል የተሰራሁት፣ በአንድ እግር ካልሲ የተሰራሁት አለ።
ታዲያ ብርቄ እኔ ብቻ ነኝ እዚህ ሰፈር ያለሁት?
ኧረ መነጽር የምታደርገዋ ብርቄ ናት ብሏል። ደግሞ ደግሞ አሳብዳታለሁ ራቆቷን ነው ማስኬዳት አለ። እማማ ብርቄ ግን ባለጌ ናት። እናቴ ራቆቷን እንዲያዋት።
ምን ይላል ይሄ ተንከሲስ? ሂድ ውጣ።
ውሸታም ጠንቋይ ነው። ጠንቋይ መተተኛ፣ ጠንቋይ መተተኛ።
ዛንስ እኮ ነው ያንተ ጣፋንታ። በአመት ዳይፐር ስጠቀም።
እናታችሁን 10,000 ብር ጣላችሁ። እናታችሁ መጣች ቀጠቀጠቻችሁ። አባታችሁ መጣ ቀጠቀጣችሁ። ልክ ወደ ክፍላችሁ ስትገቡ 10,000 ብሩን መሬት ላይ ወድቆ አገኛችሁት። መልሳችሁ ትሰጣላችሁ ወይስ ለራሳችሁ ትይዙታላችሁ? እውነቱን ብቻ comment ላይ ተናገሩ።
የመጀመሪያው ነገር በህይወት ካለው ጥሩ። ከዛን ውጪ ግን የደም ካሳ ነው ወዳጄ። ተገርፈ ተደብድበ ያን ብር ካገኘ ይሄ የደም ካሳ መሆን አለበት እንጂ ትቀልዳለህ እንዴ? አባትህ ደብድቦ እናትህ ደብድቦ ከተረፍክና ካገኘኸው ይሄ የደም ካሳ ነው። የተሰባበርክበትን ይደቅቅ ምን ያልክበትን እዛ ጋር ቁርጥ አይደለ? ይሄ ሀቁ ነው። ይሄ ሀቁ ነው።
እስኪ አንድ ይህን ቪዲዮ እዩት።
ወበረካቱ። የኢትዮጵያ ሕዝብ በእናታችሁ አንድ ነገር ላስቸግራችሁ። ታኩር ታኩር
ታኩር ምን ሆነ?
በጣም ጉድ ሰርቶኝ ነው የጠፋው ከስሬ። ለሱ ብዬ ያው እስከ አዲስ አበባ የመጣሁት። እኔ 9 ወር ሞልቶኛል። ለወልድ ደርሻለሁ። ምንም 5 ሳንቲም ቤት ውስጥ የለንም። የእሱ እናት ማኮርፋኛለች። በእናታችሁ የኢትዮጵያ ሕዝብ ድረሱልኝ፣ ታኩሩን ፈልጉልኝ። እሱ ያሸፉብኛል።
ምንድን ነው? አልገባኝም፣ አልገባኝም።
ቬሎ እያስለበሰ እንደ ልጅ አትዩት። ልጅ አይደለም፣ ልጅ አይደለም። አሁን ራሱ አንድ ሰው በመንገድ ላይ አይቶ ይሳለቅስ አረፍ በይ ብሎ ያስገቡኝ ወደ ቤት። ሜሽን አድርጉለት በእናታችሁ ለታኩር አደርሱልኝ። እኔ አልለቀውም፣ በህግም ቢሆን እኔ አልለቀውም፣ አስይዘዋለሁ። የሴት አምላክ።
ይመንበር ግን station ምናምን።
ድረሱልኝ፣ ድረሱልኝ።
እኔ እኮ ስልኬ ነው ጠላቴ የሚባለው ንግግር እውነት ነው፣ እውነት ነው። ምክንያቱም ማለት ነው ታኩር ምን ተወደዋለሁ ነው ወይስ አስረግዞኝ አትይኝም? እንደው በእግዚአብሔር ስም ይሄ ነገር እውነት ነው? ኧረ አይሆንም፣ አይሆንም። እንዴ ለአቅመ ምናምን ያልደረሰ ልጅ ጭራሽ ሴትዮ አስረግዞ እኔ እንጃ ብቻ።
እችንችንና
ቆጨ ላል ቆጨ ጀግና ነው እኮ እግዚአብሔርን የሚሰራው
አለምስ
ትወና።
ማነው? ማነው?
እየመጣ ነው፣ እየመጣ ነው። ሰላም።
ሰላም ነው።
ምን ፈልገህ ነው?
እኔ የሌዊ ፍቅረኛ ነኝ እና ሽማግሌዎች አልመጣም ሲሉኝ በቃ ራሴ መጣሁ።
እሺ። ምንድን ነው? የምን ሽማግሌዎች?
እኔ ሌዊ ፍቅረኛ ነኝ። 3 ዓመት ፍቅር በፍቅር በጣም ብዙ በጣም እውነት እና በጣም ስለምፈራ ትንሽ ሌሊት ሙሉ ጠጣሁ። እውነት በጣም።
ምን ሆነ ነው እንደዚህ የሆነ የመጣው?
እችንሽንና እችንሽንና በቃ ጠጣሁ። አይሰጡኝም።
ምንድን ነው የምንሰጥህ?
ሌዊ።
በቃ ጠጣ።
እንዲህ ዝም ብሎ ይሰጣል እንዴ?
እሺ፣ አመሰግናለሁ። እንትን አመት አመት ያድርስልኝ። እችንሽንና
ትንሽ አለ ሌሊቱን ሙሉ ጠጣው። ብዙ እንዴት ነው 24 ቆጪ አንደኛ አንደኛ እግዚአብሔር።
ህፃን ሄቨንን አስገድዶ በመድፈር 25 ዓመት የተፈረደበት ግለሰብ ወንድም ወንድሜ ይሄንን ነገር አልፈጸመም አልደፈራትም ብሎ ተናግሮ እንደነበር ነግሬያችሁ ነበር። ከዛ በተጨማሪ ደግሞ እዛው interview ላይ የወጣው ፎቶ ወይም ደግሞ የህፃን ሄቨን ፎቶ አሻንጉሊት ነው፣ ተማሪዎች ለመለማመጃ የሚጠቀሙበት ነገር ነው። ከራሱ አንደበት ላስደምጣችሁ።
በእርግጠኝነት ይሄ የ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው።
ይሄ መማሪያ የተባለው ፎቶ ለመመልከት ራሱ የሚዘገንን ነው። ማየት ከፈለጋችሁ ባታዩት ይመረጣል። ግን ቴሌግራም ቻናል ላይ post አድርጌዋለሁ። የቴሌግራም channel link bio ላይ አለላችሁ።
እስከ ቴሌግራም ቻናሉ ለመሰል ያስገባውላችሁ የምርም እኔ ገብቼ አይቼው ነበረ። አሳያችሁ እዚህ ላይ post አድርገው ነበር። አይቻልም፣ community guideline ያግደዋል። የልጅቷ የማህፀን ክፍል በጣም በቃ በጣም በአሰቃቂ ሁኔታ ማለት የ7 ዓመት ልጅ በማይመስል ሁኔታ በዛ ልክ ሆኖ ማለት ለመናገርም ለማየት የሚከብድ ነገር ነው። ማየት ከፈለጋችሁ ግን የምር ነው። ሙሴ ሰለሞን ሁላችሁ የምታውቁት ዜና የሚያቀርብ ልጅ ነው። እሱ ጋር ገብታችሁ bio ላይ ባለው link ገብታችሁ ወደ ቴሌግራም ገብታችሁ እዛ ላይ post አድርጎ እኔም ገብቼ አይቼ ነበረ እና like ይሄን ለማመን ይሄን ለማለት ምን ያህል ድፍረት እንዳለው እሱ ራሱ ትንሽ ከበድ ማለት ሁሉም እንዴት ሚስቱም ትከራከራለች፣ ወንድምየውም መጥቶ ይከራከራል። በምን ሞራላችሁ ነው ግን? በምን ሞራላችሁ ነው ይሄን የሚደረገው? አምስት ጣት ተይዞ እንደዛ ሆና እያያችሁ ፎቶን እያያችሁ ይሄን አለማመን ማለት ለእኔ ራሱ ግራ ያጋባል በጣም። ብቻ ማየት ከፈለጋችሁ ማለት የኔን ስሜት እንድትረዱኝ ማየት ከፈለጋችሁ ሙሴ ሰለሞን ቲክቶክ ላይ ገብታችሁ bio ላይ ከገባችሁ በኋላ ፎቶ አለላችሁ። እሱ ቴሌግራም ላይ ተለቋል እና ለማመን ለማየት የሚከብድ ነገር ነው በእርግጥ። እና እስኪ እናንተ ፍረዱ፣ እናንተ አይታችሁ ፍረዱና እውነት መሆኑን አለመሆኑ። ሲጀመር ከነ ወንድምየው አብሮ ነው መታሰር ያለበት አይመስላችሁ? እውነት በጣም ጸያፍ ነገር ነው።
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ፣ ማነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect። ትችላለህ ሞጣ፣ ሞጣ ትችላለህ። እነ ጃኒስ እነ ራቼ?
ጃኒ ጭራሽ ይኸውልህ አሸንዳ ታከብርላለች። ራቼማ የኢሬቻ ዋዜማ ላይ ነው።
ፊዮናስ?
ፊዮናማ በቀን ሶስቴ ነው ኢንስታግራም ላይ የምትፖስትልህ።
የሶስት መላጣ ልጅ በላቸው። የሶስት መላጣ ልጅ እፈታላችኋለሁ። ናኦሚስ?
ናኦሚ በቃ ስላንተ live ላይ ሁሌ ነው የሚያለቅሱ።
ወይኔ ወንድም እስጢፎስ?
እስጢፎማ በቃ አንተ ታሰርክ ተብሎ ዘፈን ግጥም እየጻፈልን ነው።
የምር ነው?
የእውነት።
እረፍ በለው፣ አስቀይመዋለሁ።
እሺ።
አስቀይመዋለሁ።
አንተ ምን እያሳለፍክ ነው ጊዜ?
እኔ በቃ ግጥም ምናምን ነገር እየጻፍኩኝ በሱ እየተደበርኩኝ ነው።
በቃ አሁን live ላይ ነሽ።
Live አንተ።
አቤት።
ዱቄት ሳልቀባ ምን ሆነህ ነው እንዲህ ጉድ ታደርገኛለህ እንዴ?
ጆ ይላል፣ በጆ ይሰራል እኮ በቃ ይህ ስራ የማይሰራ ጉድ የለ። ና ውረድ አልወርድም። አሁን ደግሞ በሰበ መጣችሁ። ናኦሚ ናኦሚ የምር እያለቀሰ ነበር። መታሰሩን ታሰር አይዞ ትፈታለ፣ ወዳጅና ጠላት ትለይበታለ ብዬ ጨፍሬ ነበር። ይህ ነገር by the way real ነው። ብዙ ቪዲዮዎችን እያየን ነው አይደለ ያለ ነው። እና ደግሞ ያለበት ሁኔታ ትንሽ ከባድ ነው። እስኪ ስላለው ሁኔታ ደግሞ
እስካሁን ስለዚህ ልጅ ምንም አልተናገርኩም ነበር፣ ስለ ጆን ዳንኤል፣ ስለ ዮሐንስ በዳንኤል በርሄ ማለት ነውና ትላንትና ነው ይህን ፎቶ የተመለከትኩትና ይህን ካየሁ በኋላ ነው የሆነ ነገር መናገር እንዳለብኝ የተሰማኝ። ዛሬ ነው ፍርድ ቤት ይቀርባሉ የተባለው በዚህ በሽብር ወንጀል የተጠረጠሩት ሰዎች እና የእሱን ቪዲዮ አይታችሁት ከሆነ አንድ ቪዲዮ ነበረ፣ አንድ ሰው የላከልኝ ቪዲዮ፣ እሱን ነበር የተመለከትኩት እና እሱን ቪዲዮ አይታችሁ እንደሆነ የሆነ ሰዓት ላይ cooperative ነበር፣ በቃ እንውረድ እያለ ምናምን ነበር ሲሰማ የነበረው። እርግጥ ነው ከዛ በኋላ መከራከሩ፣ አልወርድም ማለቱ ምናምን እንትን ማለቱ እርግጥ ነው የአቪዬሽን ሕግን ተላልፏል። እርግጥ ነው ግን መጀመሪያ አካባቢ እንትን ብሎ ነበርና I think አመፅ አስነሺ እሱ አልመሰለኝ። ልጁ በስሜታዊነት ምናምን በኋላ ንግግሮች ውስጥ ገባ እንጂ አስነሺው ዋናው ተንኳሽ እሱ አልነበረ። ይህን ፎቶ ስመለከት ደግሞ እስቲ ተመልከቱ፣ ልብሱ ላይ ያሉ stain ኦች፣ እዚህ ጋር ፊቱ የሆነ abuse የደረሰበት ይመስላል። ሌሎች ቪዲዮችን ደግሞ ተመልክቼ ነበር ሰው እያላገጠበት እዚህ ልጅ ላይ እና ምንም በቃ እኔ በማያውቀው ነው የገባው ባይ ነኝ። እባካችሁ የሆነ ተቆጠቡ ከእንደዚህ አይነት ስራ።
ከእንደዚህ አይነት ስራ መቆጠብ ብቻ ሳይሆን ይቅርታ ይቅርታ፣ ሁላችንም የይቅርታ ቪዲዮ ልንሰራለት ይገባል። ምክንያቱም ማለት ነው የመጀመሪያው ላይ እንውረድ እያለ ነበረ። እሱን ቪዲዮ ካላያችሁት ገብታችሁ ማየት ትችላላችሁ። እንውረድ እንውረድ፣ መጀመሪያ እንውረድ እያለ ነበር። ከዛ በኋላ ነው ሌላ ሰው ግፊት ላይ፣ ምክንያቱም live እንኳን ሲገባ እናውቀዋለን አይደል? Live እንኳን ሲገባ ስለ ፖለቲካ ሲሆን no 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 አልፈልግም፣ ስለ መጥፎ ነገር ስለ ባለጌ ነገር እንኳን ሲወራ no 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 ውረዱ በቃ አልፈልግም እንደዚህ አይነት ነገር የሚል ልጅ ነው። በዚህ ልክ መታሰብ የሌለበት ልጅ ነው። እና ብቻ ዮኒ ማኛም መንታ ምላስ መንታ መንታ ምላስ በሚባል መልኩ መጀመሪያ ላይ እሱ የታሉ የታሉ ፎቶዎቹን አሳየኝ፣ live record ኡ የታለ ሲል ነበረ። ከዛ በኋላ ተገልብጦ ደግሞ ባስ አደረገው እንዴ ምናምን ነገር እያለ ነበር። አሁን ደግሞ በሶስተኛ ጊዜ፣ ሶስተኛ ጊዜ የሰው ልጅ ሶስት ምላስ እንዴት ይኖረዋል? ሶስት ምላስ፣ አንድ ሁለት ሶስት፣ ሶስት ማለት ነው። ዳር ዳር ሶስት ምላስ ነው ለእኔ የሆነብኝ። እንዴት አትሉኝም?
ፍትህ ለነ ጆን ዳንኤል ፍትህ። እነዚህ ልጆች ላይ አላግባብ ፍረድ፣ ቃል ለምድር ለሰማይ I will do it። በእንግሊዝኛ ነው የማስተላልፈው መልእክቴን። ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ responsibility ውን ራሴን የምወስደው ምን እንደምታመጣ ያለ ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው በኢትዮጵያ አየር መንገድ ማንም እንዳይበር ከሌላ ሀገር ላይ ለማየት ያክል ጦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማድረግልኝ። እስቲ social media power አለው የለውም የሚለውን ነገር እናያለን። እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛው እንዳደለም እስቲ የእናንተ የኢትዮጵያ ሕግ እና የዓለም ሕግ እንደሚበልጥ እናሳያለን። ሶማሊያም የተበደለችዋን አመጣለሁ እኔ ጋር፣ ሌሎቹም በአየር መንገድ ተበደልን የሚሉ የሌላ ሀገሮችን አምጥቼ ባዶ ነው አየር መንገድ የምከትልህ፣ ዜሮ ከትልሃለሁ። ለማየት ያብቃ። እስቲ ማን አቅም እንዳለው እናያለን። Let's do it።
ልጆቹን ያልሆነ
እነዚህ ልጆች አሸባሪ አይደሉም። ሀቁን ነው የምነግርህ። አየር መንገድ አይደለም ድፍንን አልፈራ። አሸባሪ አይደሉም። የሽብር ነገር አላደረጉም። አሁንም የምናገረው እነዚህ ልጆች አሸባሪ አይደሉም። በአሸባሪነት ፈርጀ የምትጠይቃቸው ከሆነ እኔ ማኛው ሰው አይደለሁም። ጥፋት ጠፍቷል። አዎ፣ ግን አሸባሪነት አይደለም፣ አይደለም። አላሸበሩም፣ ሀገር አላሸበሩም። አትዋሹ። ጥፋቱ የእናንተ ነው። ወይዘሩን ካወቃችሁ ነው ውረዱ ወዲያው ማለት ነበረ። 4 ሰዓት plane ውስጥ እንደ ታክሲ እንደ ባጃጅ ዘብዝፈ ውረድ አትውረድ ብለህ የምትጨቃጨቁት እናንተ ነው። በዚህ ጉዳይ ላይ ያልሆኑትን ስም ሲሰጣቸው ልጆች ለሌላም በረራ እኮ አይችሉም። ከዚህ በኋላ አሸባሪ ተብለው በአሸባሪ ከተከሰሱ ከሀገር አይወጡም፣ መውጣት አይችሉም። ምንም ነገር መስራት አይችሉም። ስራ መስራት አይችሉም። እነዚህ ልጆች you don't care ምክንያት
ዮኒ ዮኒ ተረጋጋ፣ ተረጋጋ። ስትናደድ እኮ ትንሽ ታስፈራኛል። ልጆቹን አሁንም የማይሆን ነገር ውስጥ እየከተትካቸው ነው። በቃ ሙሉ ለሙሉ ማለት ነው እውነት። ምክንያቱም ማለት ነው አንደኛ ከማን ጋር ነው ይጣላ ያለው? ከሀገር ጋር ነው፣ ከሀገር ጋር ማለት ነው። ስለዚህ የምትናገረውን ነገር ልታውቅ ትችላለህ። ስለ እነሱ መከራከር ከሆነ ደግሞ ያሰብከው ስለ እነሱ ያለብህን መናገር ያለብህን መንግስትን በማይነካ እነሱን በማይነካ መልኩ ነው ልትናገራቸው የሚገባው ማለት ነው። ከዛን ውጭ ግን ልጆቹን ወደማይሆን ነገር ውስጥ አሁንም ቢሆን እየከተትካቸው ነው ያለው እኔ እንደ ራሴ ማለት ነው። ስለዚህ ከእንደዚህ አይነት ድርጊት ልትቆጠብ ይገባል፣ ልትቆጠብ ይገባል ማለት ነው።
ያሳያችሁ አንዳንድ ሰዎች አሉ ብቻቸውን በተአምር የማይችሏችሁ፣ ብቻቸውን በተአምር የማይችሏችሁ አጋዥ ሲያገኙ አብረው እርግጥም ያደርጓችሁ ማለት እና ይህ ልጅ በጣም እድለኛ ነው፣ ፈጣሪ ይወደዋል። በብዙ አመታት ሊያገኘው የሚችለውን ተሞክሮ በአንድ ሌሊት አግኝቶታል። እድለኛ ነው በጣም ማን ምን እንደሆነ እንግዲህ አስቡ። እድሜውን ቆጠበ ማለት እኮ ነው። ብዙ አመታት የሚፈጅበትን ተሞክሮ በአንድ ቀን አገኘው፣ ማን ምን እንደሆነ ማለት ነው። እና አንዳንዴ ቀና ለመሆን ምንድነው ሰውን እንደ ራስህ ሰው ማሰብ፣ እንደ ወንድም ይህ ልጅ እስቲ እንደ ወንድም አስበው፣ ይደብርሃል በጣም እንደዚህ መሆኑ።
እና ደግሞ ክፋትም የለበትም። እንደውም አሪፍ ምስክርነትም ሰጥቷል ለአየር መንገዱ። እንደዚህ ሆኖ አይቼው አላቅም ይሄን አየር መንገድ ማለት አድናቆት እኮ ነው፣ ያደንቀዋል ማለት ነው። ሌላ ዓላማ የለውም ይሄ ልጅ። እና አንዳንዴ ምንድነው ታውቃላችሁ፣ የሆነ መዝናኛ ቦታ ስንሄድም እንዲህ ከሰው ጋር የሚያገናኘን እስቲ ጓደኛ እንምረጥ። አንድ ጓደኛ እሳት ውስጥ እኮ ልንገባ ስንል የሚያወጣን፣ ንቅት እንድንል የሚያደርገን፣ ድንግጥ እንድንል የሚያደርገን ጓደኛ አለ። እና ያን ጓደኛ እስቲ ወጪ እናውጣለት፣ የትም እንውሰደው። ጋል ጋል ስትል እንድትረጋጋ ያደርግሃል ማለት ነው። እና ምንድነው አንዳንዴ ሰውን አለመጥላት፣ በቃ ጥላቻ የሆነ ነገር ውስጥ ይከተናል። ለራሳችን ነው ጉዳቱ። ምንም በቃ ምንም አይጠቅም። አሁን ሚዲያ ላይ የማየው የሆኑ ታዋቂ ሰዎችን ያመጣሉ፣ ቲክቶከሮችን። ከዚችና ከዚች ማንን ትወጃለች ትላታል አንዷን ወጣት። እቺን እቺን አልወዳትም፣ እንዲህ በሚዲያ አለመውደድን እንዲህ በ confidence እንዴት ታወራል? ሰው እንዴት ይጠላል? ደግሞ ጥላቻህን እንዴት በ confidence ታወራል? እንዲህ በቃ እንዴ አንዳንዴ እኮ ሰው ጥላቻ ውስጣችን ሲመጣ ልናፍር ይገባል። ሰውን እጠላዋለሁ ብለህ ማውራትም የለብህም፣ ማፈር አለብህ። ጥላቻ ውስጥ ላይ የሚያድር ከሆነ እንዴ ምን ሆኜ ነው ብለህ ራስህን መለስ ብለህ ማየት አለብህ እንጂ እንዲህ የምኮራበት ነገር አይደለም። ሰውን መጥላት ልናፍርበት የሚገባው ነገር ነው። ሰው እንዴት ይጠላል? ዝም የሆነ የመጥላት የሆነ ስሜት ከተሰማ ራስህን ምንድን ነው ብለህ ማሰብ አለብህ። መጥፎ ነው ጥላቻ። ስለዚህ ይህ ልጅ ቤተሰብ አለው፣ ወጣት ነው። ለሱ መጥፎ ነገር ብንና መጥፎ ነገር ለሱ ብንመኝ ትርፋማ የሚያደርገን ነገር የለም።
አዎ በቃ ይሄ ሰውዬ የሚያወራው ነገር ትክክለኛ ነገር ነው፣ አብዛኛውን ጊዜ የሚናገረው። ለዛ ነው በተደጋጋሚ ወደ እናንተ ይዤው መጣው ማለት ነው። አያችሁ፣ ቅድም ያልኩት ነገር ነው። መታሰሩን ታሰር፣ አይዞ ትፈታለህ፣ ወዳጅና ጠላት ትለይበታለህ ብዬ ነበር እኔ ቅድም ማለት ነው። More ደግሞ እሱ አሻሻለው ማለት ነው። ምክንያቱም በአጭር ጊዜ ውስጥ በእንደዚህ አይነት case በጣም ጥሩ ልጅ ይህን ያህል ምን ይሆናል ብዬ አላሰብኩ ነበረ። ነገሩ ከሚታሰበው በላይ ከሯል እና በዚህ ጉዳይም ትንሽ abuse ተደርጓል አይደል? እንዳያችሁት ልብሱንም በደንብ እያየሁት ነበር። እሱን ፊቶቹ አካባቢ ለማየት እየሞከርኩ ነበረ። ያው በእርግጥ ካጠፋችሁት ነገር አንጻር ጭራሽ ሽብርተኛ ተብላችሁ ስትወነጀሉ ከበድ ይላል ቅጣቱ። ሙሉ ቪዲዮም ባለፈው ቪዲዮ ስለ ጆን ዳንኤል ሰርቼላችኋለሁ እና ብቻ ማለት ነው ልጁ እንዳስተላለፈው መልእክት ጓደኞቻችን እንምረጥ፣ የሚወዱን የምንወዳቸውን ጓደኞች አጥብቀን እንያዝ። By the way ሰው ጓደኛውን ነው የሚመስለው አይደለ? ብዙ ጊዜ እኔ ሰውን አሁን ለምሳሌ ትንሽ ወንድሜን እሱን ከማውቀው ይልቅ ጓደኛው የሚያሳየኝ react ነው ወንድሜ ጋርም አለ ብዬ የማስበው። ብዙ ጊዜም እንደዛ ነው የሚፈጠረው። እና ጓደኞቻችን እንዳለው ወጪ እናውጣላቸው፣ በደንብ እናያዛቸው። ክብር ለጓደኞች። እና የረሃ ቤተሰቦቼ እዚህ ድረስ ካያችሁት ስቀናል፣ ተጫውተናል፣ ቁም ነገሮችን ይዘንባቸዋል ማለት ነው። በ next ቪዲዮ እስክንገናኝ መጀመሪያ ግን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንደዚሁም ደግሞ like like በማድረግ አበረታቱኝ። ባላችሁበት ቸር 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 ሰንብቱልኝ።